ሰላም ጤና ይስጥልን ውድ ቤተሰቦች፣ በዚህች የፈጣን መረጃ መሰናዷችን ለእናንተ የትኩስ መረጃዎች ፍላጎት እንዲሆኑ የተከሸኑ መረጃዎችን አሰናድተን ልናቀርብላችሁ ተዘጋጅተናል። እነዚህ ርዕሶቹ ናቸው። ትራምፕ በግድቡ ድርድር ላይ የተጫወቱት ሚና ይፋ ሆነ። ህወሓት 40 ፓርቲዎች ያሉበት ግዙፍ ጥምረት መሰረተ። ትግራይ ውስጥ በተነሳ ተቃውሞ ነዋሪዎች መንገድ መዝጋታቸው ተሰማ። ውድ ቤተሰቦች፣ ቀጥለን ወደ ዝርዝሮቹ እናልፋለን። አብራችሁን ሁኑ። ትራምፕ በግድቡ ድርድር ላይ የተጫወቱት ሚና ይፋ ሆነ። በዩናይትድ ስቴትስ አደራዳሪነት ዋሽንግተን ላይ ሲካሄድ የቆየው የኢትዮጵያ፣ ግብፅና ሱዳን የሶስትዮሽ ውይይት እስካሁን ከነበሩት በተለየ መልኩን ቀየር ያደረገና ፍሬያማ ነው የተባለለት ነበር። ሶስቱ ሀገራት እንዲሁም አሜሪካና የዓለም ባንክ በጋራ ባወጡት መግለጫ ላይ እንዳመለከቱት በህዳሴው ግድብ ሙሊትና ሌሎች መሰረታዊ ጉዳዮች ላይ ከስምምነት በሚያደርሱ ነጥቦች ላይ ተግባብተዋል። የአሜሪካው ገንዘብ ሚኒስቴር መስሪያ ቤት በድረ ገጹ ባወጣው መግለጫ ላይ የሀገራቱ ውሃ ሚኒስትሮች ባደረጉት ውይይት እንዲሁም ቀደም ብሎ በተደረጉ ውይይቶች ላይ ተመስርቶ ከስምምነት ተደርሷል ነበር ያለው። ይሁን እንጂ የግብጽ ሚዲያዎች ውለው ሳያድሩ አቤቱታቸውን ማሰማት ጀምረዋል። ማዳ ማስር የተባለ የግብጽ ሚዲያ በዋሽንግተን የተካሄደውን የኢትዮጵያ፣ ሱዳንና ግብጽ ውይይት ለግብጽ አደገኛ የሚል ቃል ተጠቅሞ ነበር የገለጸው። ዘገባው አክሎም ግብጽ በውይይቱ ላይ የማትፈልገው ስምምነት ላይ እንድትደርስ ግፊት ተደርጎባት ነበር ብሏል። ማዳ ማስር ሂደቱ ለግብጽ አደገኛ መሆኑን የነገረኝ የዋሽንግተን ውይይቱ ላይ የተካፈለ አንድ ግብፃዊ ዲፕሎማት ነው በማለት ዘገባውን አውጥቷል። ዘገባውን ወደ አማርኛ ስንገለብጠው እንዲህ የሚል ነው። የሶስቱ ሀገራትና የዓለም ባንክ በጥምረት ውይይቱን ባስተናገደው በአሜሪካው የገንዘብ ሚኒስቴር በኩል ባወጡት መግለጫ መሰረት ለ3 ቀናት በሶስቱ ሀገራት የውጭና የመስኖ ሚኒስትሮች ያደረጉት ውይይት በታላቁ የህዳሴ ግድብ አሞላል ላይ ያለ ስምምነት ተቋጭቷል። የግብፁ የውጭ ጉዳይ ሚኒስትር ሳሜህ ሹክሪ ሐሙስ ዕለት ግብጽ የድርድሩ እዚህ ቁልፍ ቦታ ላይ በመድረሷ ጥንቃቄ በተሞላበት ሁኔታ ተስፈኛ ናት ብለዋል። ነገር ግን ስማቸው እንዳይጠቀስ የፈለጉ የግብጽ ባለስልጣን ለማዳ ማስር እንደተናገሩት ከሆነ ካይሮ ራሷን ለድርድር ደካማ የሆነ ቦታ ላይ ከማስቀመጧም በላይ ከውጭ ምንም እርዳታ የማታገኝበትና ለእሷ የማይበጃትን ስምምነት ለማድረግ ጫና እየተደረገባት ያለ ሁኔታ ውስጥ ነች ብለዋል። ወደ ዋሽንግተን ካቀናው የግብጽ ልዑክ አንዱ የሆነ ባለስልጣንም ውይይቱ እየተደረገ በነበረበት ማክሰኞ ዕለት ድርድሩን አደገኛ ብሎ ገልጾት ነበር። ሌላ ባለስልጣን የሆነ ምንጭም ውይይቱ ለግብጽ በጥሩ ሁኔታ እየሄደ እንዳልሆነና የትራምፕ መንግስት ግብጽ ስምምነቱን ለመቋጨት ብቻ የሚያስፈልጉትን ዝቅተኛ ሁኔታዎች ተቀብላ እንድትስማማ ጫና እንዳደረገባት አረጋግጧል። ሁለቱም ምንጮች ማዳ ማስር ለተባለው ሚዲያ ይህን ከተናገሩ ከሰዓታት በኋላ ለሰኞና ማክሰኞ ተብሎ ፕሮግራም የተያዘለት ውይይት ለሶስተኛ ቀን እንዲቀጥል ተደርጓል። የዚህ ምክንያቱ ደግሞ የትራምፕ መንግስት አንድ የጋራ መግለጫ ሳይሰጥ ድርድሩ መቋጨት የለበትም በማለቱ ነው። በጉዳዩ ላይ የቅርብ መረጃ ያለው የግብጽ መስኖ ሚኒስቴር አማካሪ እንዳለው የትራምፕ መንግስት ግብጽ የኢትዮጵያን ሐሳብ እንድትቀበል ጫና ያሳረፈባት ሲሆን፣ በሌላ በኩል ግን ማንኛውም አይነት የውሃ እጥረት ቢያጋጥማት ከዓለም ባንክ ካሳ እንደሚሰጣት አሳምኗታል። የካሳው አይነት ምን እንደሚሆን ግን ግልጽ አይደለም ነው ያለው ምንጩ። እንደዚህ ምንጭ ከሆነ ኢትዮጵያ በርካታ ቁልፍ ቅድመ ሁኔታዎችን አልቀበልም ብላለች። አንደኛው ዓመታዊ የውሃ ድርሻዋ ከ40 ቢሊዮን ኪዩቢክ ሜትር በታች ይሆናል የሚለው፣ ሁለተኛው ግድቡ ስራውን ከመጀመሩ በፊት ቀደም ብላ ለግብጽ ማሳወቅ ይኖርባታል የሚለው፣ በሶስተኛነት ደግሞ የታላቁ የህዳሴ ግድብ አሰራር ከአስዋን ግድብ አሰራር ጋር መጣጣም አለበት የሚለው ነው። ይህም ማለት በህዳሴው ግድብ ምክንያት የአስዋን ግድብ በቂ ኃይል ከማመንጨት መስተጓጎል የለበትም ማለት ነው። ይህ አማካሪ ለግብፁ ሚዲያ ሲናገር ግብጽ በእነዚህ መደራደሪያዎች ላይ ከማንም ድጋፍ የላትም ያለ ሲሆን፣ ጨምሮም ግብጽ ለመደራደር የማይመች ቦታ ላይ ራሷን አስቀምጣለች ብሏል። ይህ ሰው እንዳለው ግብጽ የአሜሪካን ፍላጎት ሙሉ ለሙሉ አልቀበልም ማለት የማትችል ሲሆን ከሳውዲ አረቢያና ከተባበሩት አረብ ኤምሬቶች በኩል አገኘዋለሁ ብላ ተስፋ ያደረገችውን ድጋፍም ሳታገኝ ቀርታለች። ይህ በእንዲህ እንዳለ በግብፁ የመስኖ ሚኒስትር እንደተደረገው ግምገማ ከሆነ ግብጽ የተባበሩት መንግስታትን የጸጥታ ምክር ቤትና የአፍሪካ ህብረትን ከመሳሰሉ ዓለም አቀፍ አካላትም ቢሆን በቂ ድጋፍ የማግኘት ተስፋ እንደሌላት ደምድመዋል። ምንም እንኳን የግብፁ አብድል ፈታህ አልሲሲ የአፍሪካ ህብረት ላይ በሊቀመንበርነት ያሉ ቢሆንም፣ በሰሞኑ ስምምነት መሰረት ግድቡ ሐምሌ ላይ መሞላት ሲጀምር ግን ይህን ስልጣናቸውን ወደ ደቡብ አፍሪካ የሚያስተላልፉበት ጊዜ ይሆናል።
ሌላ የግብጽ የውጭ ጉዳይ ባለስልጣን ደግሞ ለዚሁ ማዳ ማስር ለተባለው የግብጽ ሚዲያ እንደተናገረው የግብጽ ባለስልጣኖች በፈረንጆቹ ጥር መጨረሻ ይደረጋል ተብሎ ቀጠሮ የተያዘለት ውይይት ከኢትዮጵያ ጋር ከመደረጉ በፊት ምን ምን ጉዳዮች ላይ መስማማት እንችላለን በሚለው ዙሪያ እርስ በርሳቸው የቴክኒክ ውይይት ያደርጋሉ ነው ያለው። ይህ በዚህ ባለበት ወቅት ደግሞ የውጭ ጉዳይ ሚኒስቴርና የሀገሪቱ ፕሬዝዳንት ደግሞ በሚመጡት 2 ሳምንታት ውስጥ ተሰብስበው በቀጣይ የሚራመዱበትን የፖለቲካ ስትራቴጂ ይነድፋሉ ተብሏል። እንደዚህ ባለስልጣን አባባል ከሆነ ግብጽ ማሰሪያ ያልተበጀለትና የመጨረሻ ስምምነት ያልተደረሰበት ሁኔታ እንዲፈጠር ፈጽሞ አትፈልግም። ምክንያቱ ደግሞ እንደዚህ አይነት ሁኔታ ከተፈጠረ ግብጽ ሳትስማማ ግድቡ ወደ መሞላቱ የሚሄድበትን በር ሊከፍት ስለሚችል ነው ብሏል። ግብጾች ይህን ይበሉ እንጂ የሀገራችን ሚኒስትሮች በዋሽንግተን ባደረጉት ቆይታ ለሀገራቸው ጥቅም ወደ ኋላ ሳይሉ ጥሩ የሚባል ድርድር ማድረጋቸው በብዙዎች እያስሞገሳቸው ይገኛል። የውይይቱን ውጤትና የኢትዮጵያን አቋም አስመልክቶ ክቡር የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸውና የውሃ መስኖና ኤነርጂ ሚኒስትር ዶክተር ስለሺ በቀለ በዋሽንግተን ዲሲ የኢትዮጵያ ኤምባሲ ነበር መግለጫ የሰጡት። በመግለጫቸውም ከተነሱ ዋና ዋና ሀሳቦች መሃል ኢትዮጵያ ከህዳሴ ግድቡ ጋር በተያያዘ በተደረገው የመግባቢያ ነጥብ ብሔራዊ ጥቅሟን አሳልፎ የሚሰጥ አንዳችም ውይይት ፈጽሞ አላደረገችም። ይሄ ወደፊትም የኢትዮጵያ ቀዳሚው መርህ ሆኖ ይቀጥላል ብለዋል። ከግድቡ ጋር የሚደረጉ ድርድሮችና ውይይቶች ኢትዮጵያ ሌሎች ግድቦችን የመገንባት መብቷን የማይጋፋ ነውም ብለዋል። ከዚህ ቀደም ለውይይቱ መጓተት እንደ ምክንያት ሲነሳ የነበረውን የህዳሴ ግድብ የውሃ ሙሌት ከታችኛው ተፋሰስ ሀገራት ግድቦች የማያያዝ ሁኔታ እንዲቀር ማድረግ እንደተቻለም ተናግረዋል። የግድቡ ግንባታ በአሁኑ ወቅት በተጠናከረ ሁኔታ ቀጥሏል ያሉ ሲሆን ግድቡ በፍጥነት እንዲጠናቀቅ በመንግስት በኩል በከፍተኛ ፖለቲካዊ ቁርጠኝነት እየተደገፈ እንደሆነም ገልጸዋል። ህወሓት 40 ፓርቲዎች ያሉበት ግዙፍ ጥምረት መሰረተ። በህወሓት አዲስ የተመሰረተው ጥምረት የህብረ ብሔር ፌዴራሊስት ኃይሎች ጥምረት ለሀገራዊ መድህን የሚል ስያሜ ተሰጥቶታል። አዲሱ የፖለቲካ ድርጅት ህወሓትን ጨምሮ 40 የተለያዩ የፖለቲካ ፓርቲዎችን ያቀፈ ነው። በትግራይ ገዢ ፓርቲ በህወሓት አስተባባሪና አስተናጋጅነት ከጥቂት ወራት በፊት በመቀሌ ትግራይ የተመሰረተው የኢትዮጵያ ፌዴራሊስት ኃይሎች መድረክ ወይም ፎረም ወደ ጥምረት ማደጉን መሪዎቹ አስታውቀዋል። አዲስ የተመሰረተው ጥምረት የህብረ ብሔር ፌዴራሊስት ኃይሎች ጥምረት ለሀገራዊ መድህን የሚል ስያሜ የተሰጠው ሲሆን ፓርቲው ዘንድሮ ማብቂያ ላይ ነሐሴ ላይ ይደረጋል በተባለው ብሔራዊ ምርጫ በአንድ ምልክት ስር ይወዳደራል ተብሏል። ትግራይ ውስጥ በተነሳ ተቃውሞ ነዋሪዎች መንገድ መዝጋታቸው ተሰማ። ከመቀሌ ከተማ ወደ ሳምሬ የሚወስደው መንገድ ወረዳችን ይመለስልን በሚሉ የህንጣሎ ነዋሪዎች ደንጎላት በሚባል አካባቢ ከትናንት በስቲያ ጀምሮ እንደተዘጋ ቢቢሲ ይፋ አድርጓል። ህንጣሎ ወጀራት ተብሎ ይጠራ የነበረው ወረዳ ለሁለት ተከፍሎ ወረዳት ራሱን የቻለ ወረዳ ሲሆን ህንጣሎ ደግሞ ሂዋነ ከምትባል ሌላ ወረዳ ጋር እንዲካተት ተደርጓል። ሂዋነ ከምትባለው ወረዳ ጋር እንዲቀላቀሉ የተደረጉት የህንጣሎ ነዋሪዎች ራሳችንን የቻለ ህንጣሎ የተባለ ወረዳ ሊኖረን ይገባል እንጂ ከሂዋነ ወረዳ ጋር መቀላቀል የለብንም የሚል ቅሬታ ነው የሚያነሱት። ከነዋሪዎቹ እንደተሰማው አሁን በተጀመረው አዲስ የአስተዳደር መዋቅር ወጀራት ከ1 እስከ 9 ጣቢያዎች ያሉት ሲሆን ህንጣሎ ግን ሂዋነ ወደሚባል ወረዳ እንዲቀላቀል ተደርጓል። ታዲያ ነዋሪዎቹ የራሳችን ወረዳ ይኑረን ሲሉ ጥያቄ አንስተዋል። የአካባቢው ነዋሪዎች ኮሚቴ ወኪል አቶ ደሱ ጸጋዬ ጥያቄያችን ወረዳችን ይመለስልን የሚል ነው። ህንጣሎ ወጀራት ወረዳ ነበረች፣ ወጀራት ተመለሰች፣ ነገር ግን ህንጣሎ ተሰጠች ይላሉ። አቶ ደሱ ይህን ጥያቄ ማቅረብ ከጀመሩ 6 ወራት መቆጠራቸውን ይናገራሉ። እሳቸው እንደሚሉት ቅሬታቸውን ለማቅረብ ያልሄዱበት ያልደረሱበት ቦታ የለም። በወረዳና በዞን የሚገኙ የፍትህም ሆነ የጸጥታ አካላትን አዳርሰዋል። ነገር ግን ያገኙት ምላሽ የለም። እኛ መንግስት በደነገገው ህግ መሰረት ሁሉንም አሟልተናል። አንደኛ ከ115 ሺህ ህዝብ በላይ ነን። ሁለተኛ መንግስት ከ20 ኪሎ ሜትር በላይ ተጉዞ የወረዳ አገልግሎት ማግኘት የለበትም ነው የሚለው። እኛ ግን ከ30 በላይ ኪሎ ሜትር እየሄድን ነው ይህን አገልግሎት የምናገኘው። ስለዚህ የልማት ጥያቄያችን እንዲመለስልን የምንፈልገው ሲሉ ጥያቄያቸውን ለቢቢሲ አስረድተዋል። ነገር ግን ይህን ጥያቄ ማንሳት ከጀመሩ መንፈቅ ቢሞላቸውም የፖለቲካ አስተዳዳሪዎችን መልስ እንዲሰጧቸው ቢጠይቁም ጆሮ የሰጣቸው የለም። አቶ ደሱ በተቃራኒው በዞንና በወረዳ ፖሊስ አማካይነት ያስፈራሩን ገቡ። ወደ ገበያ የሚሄዱ ከብቶች ሳይቀሩ መንገድ ላይ ነው ያሉት። መንገድ ዝግ ነው። ይሄው እንዲህ ከሆነ 3 ቀን ሆኖታል ብለዋል።
ከአካባቢው ነዋሪዎች እንደተሰማው መንገዱ በመዘጋቱ ትላንት እስከ 150 የሚደርሱ መኪኖች መንገድ ላይ ሲጉላሉ ውለዋል። በሌላ በኩል ወረዳችን ይመለስልን የሚሉ የአዲነብሪ ኢድ ነዋሪዎች መንገድ ዘግተው ነበር የሚሉ መረጃዎች ተሰምተዋል። ውድ የፈታ ዴሊ ቤተሰቦች፣ በዚህችኛው የመረጃ መሰናዶ የያዝናቸው መረጃዎች እነዚህ ነበሩ። በሌላ የመረጃ ማዕድ ደግመን እስክንገናኝ ቸር ቆዩን።